ወደብ አልባ ታዳጊ ሀገራት የባህር በር እንዲያገኙ የሚያስችለውና በተባበሩት መንግስታት ተቀርጸው የአዋዛ ፕሮግራም ወደ ተግባር ይቀየር ስትል ኢትዮጵያ ጠየቀች።
Ethiopia commends the Awaza Program of Action for proposing the establishment of high-level panel of experts to explore the means of implementing the equal right of all states to access the sea and ensure seamless access.
ኢትዮጵያ ሁለተኛውን የአፍሪካ የአየር ንብረት ጉባኤ በተሳካ ሁኔታ ለማካሄድ ዝግጅቶችን እያደረገች መሆኑን የፕላንና ልማት ሚኒስቴር ገለጸ።
አፍሪካውያን የመፍትሄው አካል ሆነው የሚታዩበት፣ የመፍትሄው አካል ሆነው የሚወሰዱበትና ከዳር ከመቆም ወደ መሪነት የሚመጡበት እና ይሄን ለማድረግ የሚያስችል ታላቅ ጉባኤ ነው ኢትዮጵያ ለማዘጋጀት ጥረት እያደረገች ያለችው።
ከውጭ የአሜሪካው ፕሬዝዳንት መልእክተኛ ስቲቭ ዊትኮፍ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው እየተወያዩ ነው። በስፖርት መረጃችን የዓለም የአየር ንብረት ለውጥ አትሌቲክሱን በከፍተኛ ሁኔታ እየጎዳ መሆኑ ተገለጸ።